ግዛቸው እሸቱ፣ እንኳን ለ9ኛው ዓመት የወሬው ንጉስነት አደረሰ።
አዎ፣ 9 ዓመት እኮ ውስጥ ታዋቂያችን 9 ዓመት ነበረ ቅዳሜ ቅዳሜ ያለማቋረጥ።
እንኳን አብሮ አደረሰ።
ከባድም ነው ደግሞ፣ እንደ ማዕድን ቆፋሪ ነው ያንተ ስራ።
በጣም።
ስለዚህ ከባዱን ስራ ተቋቁመህ እዚህ መድረስህ ደስ ይላል።
እናመሰግናለን ብሬ።
አሟሙቀን ላስታውቃቸውና ነጥቦቹ ማሟሟቂያም ካለን አሟሙቀን እንግባባቸዋል።
አዎ፣ እንችላለን።
እሺ።
በመጽሐፋቸው የተነሳ ወደ አንዲት አውሮፓዊት ሀገር እንዳይገቡ የተከለከሉ ኢትዮጵያዊ ደራሲ በፊልም መልክ ሊገቡ ነው። ወደ አውሮፓዊቷ ሀገር እንዳይገቡ የተከለከሉ ደራሲ ማን ናቸው? ወደ ሀገሯ እንዳይገቡ የከለከለችው ሀገር ማን ናት? ለክልከላ ያበቃቸው መጽሐፍ የትኛው ነው? በፊልም መልክ የሚገቡትስ እንዴት ነው? ሰሞኑ በአሳዛኝ የመኪና አደጋ አራት ሰዎችን አጥተናል። በአሳዛኝ ሁኔታ ካጣናቸው አራት ሟቾች ጀርባ ያሉ አስገራሚ ታሪኮች ምን ይመስላሉ? መንግስት የኮንዶሚኒየም ቤቶች ቆጠራ በማካሄድ ላይ ነው። ቆጠራው ያስፈለገበት ትክክለኛ ምክንያት ምንድን ነው? በቆጠራው ሂደት አነጋጋሪ ሁኔታዎች ተከስተዋል። አነጋጋሪ ክስተቶቹ ምን ምንድን ናቸው? የኮሎኔል መንግስቱ ኃይለማርያም አዲስ መጽሐፍ አፈትልኮ በኢትዮፒካ ሊንክ እጅ ወደቀ። የመጽሐፉ አነጋጋሪ ነጥቦች ምን ይመስላሉ? እናነሳቸዋለን።
በጣም ጥሩ። ባለፈው ጊዜ ካስታወሳችሁ አንጋፋዋን ታጋይና ድምፃዊት ንግስቲ ሀየሎም በጠና ታማ ቤቷ ቁጭ ብላለች ብለን ዘገባ አቅርበን ነበረ። የህመሟንም መንስኤና ምክንያትም ተናግረን ነበረ። ንግስቲ ሀየሎም ከህመሟ በኋላ ሼህ መሐመድ አላሙዲ የሕክምና ወጪዋን ሙሉ እንደሚሸፍኑና እንደሚያሳክሟት ቃል ገብተው ነበረ። በቃላቸው መሰረትም ባለፈው የካቲት 21 ቀን አንጋፋዋ ድምፃዊና ታጋይ ንግስቲ ሀየሎም ወደ ጀርመን አምርታ ሕክምናዋን ለመከታተል ሙሉ ወጪዋ ተችሏት ወደ ጀርመን አምርታለች። ጀርመን ሰኞ ዕለት ከተጓዘች በኋላ ማክሰኞና ረቡዕን ረፍት አድርጋ ሐሙስ ዕለት ወደ ዩኒቨርሲቲ ሆስፒታል ክናፕሻፍት ወደ ተባለ የጀርመን ሆስፒታል አምርታ የጭንቅላት ቀዶ ጥገና አድርጋለች። የጭንቅላት ቀዶ ጥገናዋ እንዲሳካ ከባለሀብቱ በተጨማሪ ደግሞ ኢትዮጵያዊ ሐኪም በዛው በጀርመን በብሬመን አካባቢ የሚገኝ አቶ ዶክተር አህመድ እድሪስ የተባሉ ከፍተኛውን አስተዋጽኦ አድርገዋል። ንግስቲ ሀየሎም ጀርመን ስትደርስ ደግሞ ሁኔታውን በማመቻቸትና በመቀበል አቶ ሰለሞን አሰፋ ትልቁን አስተዋጽኦ ወስደዋል። የሼህ መሐመድ አላሙዲ ሙሉ ወጪ ተችሎላት እየታከመች ያለችው ንግስቲ የመጨረሻ ቀለል ያለ ቀዶ ጥገና አንድ ይቀራታል። ይሄ ቀለል ያለ ቀዶ ጥገናዋን ከቀናት በኋላ ምናልባት ሰኞና ማክሰኞ ካደረገች በኋላ ወደ መልካም ጤንነቷ ተመልሳ ወደ ሀገሯ ትመጣለች ተብሎ ይጠበቃል። ለአንጋፋ ድምፃዊትና ታጋይ መልካም ጤንነትን ኢትዮፒካ ሊንክ እየተመኘ በጎ ላደረጉላት ሁሉ ምስጋናው ይገባቸዋል እንላለን።
በጣም ትክክል ነው። ደስ ይላል። እሺ ዮኒ፣ ምን አለህ ማሟሟቂያ?
ምንም የለኝም።
እሺ፣ በእኔ በኩል ዛሬ 9ኛ የልደት በዓላችን እያከበርን ነው። ቢሮአችን ድረስ በመምጣት አበባና ኬክ ይዘውልን የመጡ አድማጮቻችን ለማመስገን ነው። ብዙ አድማጮቻችንም እንኳን አደረሳችሁ እያሉ ቴክስ እያደረጉ ነው፣ post እያደረጉ ነው። ሁሉንም እናመሰግናለን። እስከ ዳር ምህረቴና ሰምሃልን ደግሞ እጅግ በጣም እናመሰግናለን ላመጡልን አበባና ኬክ። እንግዲህ ከገባችሁ ግባችሁ አምጡ ነው ኬክና
ለመመስገን እንደዚህ።
ኬክና አበባ። ሌላ የማክሰኞ የበረራ ፕሮግራማችን ላይ አንዲት እንግዳ ትኖረናለች። ዲዛይነር ሳምራዊት ትባላለች። ሳምራ World Class Luxury የሚል ድርጅት ነው ያላት። ሳምራዊት መርሴ ሀዘን አበበ ነው ሙሉ ስሟ። እቺ ወጣት በጣም የሚገርሙ ከቆዳ የተሰሩ የእጅ ቦርሳዎችና የጉዞ ሻንጣዎችን ትሰራለች። ከዚህ ጎን ለጎን ደግሞ ሌሎች በጣም ደስ ደስ የሚሉ ታሪኮች አሏት። በተለይ ደግሞ ለሴት እህቶቻችን በአጠቃላይ ደግሞ በራሳቸው ፈጠራ ሰርተው መለወጥ ለሚፈልጉ አርአያ ልትሆን የምትችል በጣም ደስ የሚል ታሪክ ያላት ነች። ስለዚህ ማክሰኞ በበረራ ፕሮግራማችን ተጋባዥ አብራሪ አድርገን ይዘናት እንመጣለን ሳምራዊትን።
በጣም ጥሩ።
እንዳያመልጣችሁ ለማለት ነው ፕሮግራሙ።
በጣም ደስ ይላል።
ስለዚህ ወደ ወሬዎቹ በቀጥታ እናልፋለን ማለት ነው። ቅዱስ ጊዮርጊስ ቢራና ድራፍት፣ ቢሾፍቱ አውቶሞቲቭ ኢንዱስትሪ፣ ብረታ ብረትና ኢንጂነሪንግ ኮርፖሬሽን እንዲሁም ደግሞ ኦልዌይስ አልትራ፣ ኦልዌይስ አልትራ የሴቶች ንጽህና መጠበቂያ የፕሮግራማችን ስፖንሰሮች ናቸው። ኦልዌይስ አልትራ በልዩ ቴክኖሎጂ የተሰራ ነው። የ3 ሚሊ ሜትር ቅጥነት ብቻ ያለው ነው። የራሱን ቴክኖሎጂ በመጠቀም ፈሳሽን ወደ ጄል ቀይሮ በአግባቡ የሚይዝ ነው። የኦልዌይስ አልትራ ቴክኖሎጂ ትንሽ ለየት ይላል። በጄል ቴክኖሎጂ አማካኝነት ደግሞ ለ8 ሰዓታት ፈሳሽን የመያዝ አቅም አለው። እነዚህ በሚሊዮን የሚቆጠሩ ጥቃቅን ጄሎች ደግሞ ፈሳሽን ሙሉ በሙሉ የመምጠጥና የመያዝ ከዛም ደግሞ የማቆየት፣ ወደ ውጭ ያለውን ፍሰት 100% የመከላከል አቅም ያላቸው ናቸው። የኦልዌይስ አልትራ የሴቶች ንጽህና መጠበቂያን በሁሉም ሱቆች በጣም በቅናሽ ዋጋ ያገኙታል። ያስታውሱ ይላል፣ ኦልዌይስ ስትጠቀሙ ለወር አንድ እሽግ በቂ ነው። ስለዚህ ጥቅሙ የላቀ ነው። ኦልዌይስ አልትራ የሴቶች ንጽህና መጠበቂያ ነው። የፕሮግራማችን ስፖንሰር ነው። ወደ መጀመሪያ ወሬ እንለፍ።
እንችላለን። እዛቸው አካባቢ ልስጥ ወይስ ተቀባብለሃል?
ቢቀባበል የተሻለ ነው።
በመጽሐፋቸው የተነሳ ወደ አንዲት አውሮፓዊት ሀገር እንዳይገቡ የተከለከሉ ኢትዮጵያዊ ደራሲ በፊልም መልክ ሊገቡ ነው። ወደ አውሮፓዊት ሀገር እንዳይገቡ የተከለከሉ ደራሲ ማን ናቸው? ወደ ሀገሯ እንዳይገቡ የከለከለችው ሀገር ማናት? ለክልከላ የበቃቸው መጽሐፍ የትኛው ነው? በፊልም መልክ የሚገቡት እንዴት ነው?
በጣም ጥሩ። ዳንኤል ሁክ ይባላሉ። ዳንኤል ሁክ ወጣት ነው። በመጽሐፉ ምክንያት ወደ አውሮፓ እንዳይገባ ተከልክሏል። እንዳይገባ ወደ ሀገሬ ለጊዜው እንዳይገባ ብላ ያገደችው ሀገር ደግሞ ሆላንድ ናት። ዳንኤል ሁክ በእናቱ ኢትዮጵያዊ በአባቱ ሆላንዳዊ ነው። ለእገዳ ያበቃው ምክንያት ደግሞ አመፀኛው ክልስ የሚል በአማርኛ የተጻፈ እዚህ ሀገር ውስጥ ጥሩ ሽያጭ ያለው መጽሐፍ አለው። ይሄ መጽሐፍ የተረሳው ሆላንዳዊ በሚል መጀመሪያ በአማርኛ፣ ከአማርኛ ወደ እንግሊዝኛ፣ ከእንግሊዝኛ ደግሞ ወደ ሆላንድኛ ቋንቋ ተተርጉሞ በደች ቋንቋ ታትሞ በሆላንድ ሀገር በቁጥር አንድ ሽያጭ ነበረ በጊዜው መጽሐፉ በታተመበት ወቅት። ነገር ግን መጽሐፉ በታትሞ ገበያ ላይ ከዋለ በኋላ የዳንኤል ሁክ የራሱን ግለ ታሪክ ነው የሚተርከው፣ እውነተኛ ታሪክ ነው የሚተርከው። ስለዚህ እንደዚህ አይነት ሆላንዳዊ በፍጹም ሊኖር አይችልም፣ በእኛ ዘር ላይ፣ በእኛ በሆላንድ ላይ ከፍተኛ የሆነ የስም ማጥፋት ዘመቻ ስላካሄደ በፍጹም ሊወገዝ ይገባል ብለው ጥቂት ሆላንዳውያን ጥያቄ አቅርበው ጥያቄው ደግሞ በመንግስት በኩል ተቀባይነት በማግኘቱ የመጽሐፉ ቀጣይ እትሞች እንዳይሰራጩ እንዲሁም አሳታሚዎቹ እንዳያሳትሙ፣ በመቀጠል ደግሞ ለጊዜው ወደ ሆላንድ እንዳይገባ ታግዷል። አሁን ግን ይሄ አመፀኛው ክልስ የዳንኤል ሁክ መጽሐፍ ሁለት ሆላንዳውያን አንድ የቤልጂየም ዜጋ ከአንድ ዓመት በፊት የዚህን መጽሐፍ በእውነተኛ ታሪክ ላይ የተመሰረተ የተጻፈ መጽሐፍ በፊልም መልክ ለመቀየር ከደራሲው ጋር ይነጋገራሉ። ደራሲው ምሽታውን ገልጾላቸው ከአንድ ዓመት በፊት ወደ ኢትዮጵያ መጥተው ጥናትና የተወሰኑ ቀረጻዎች ያካሂዳሉ። በቀረጻው ወቅት ለዳንኤል ሁክ በቀን ከፍተኛ የተባለ ክፍያ ይከፈለው እንደነበረ ለማወቅ ችለናል። አሁን ደግሞ እነዚሁ ከሆላንድ የመጡ ባለሙያዎች ከ30 በላይ የሆኑ ባለሙያዎች ናቸው። Group ነው የመጣው። የዳይሬክተር፣ የቀረጻ፣ አጠቃላይ ይህን ፊልም ሊያደርጉ የሚችሉ ባለሙያዎች ማለት ነው። ከመጡ በኋላ ፊልሙን በተለያዩ የሀገራችን አካባቢዎች አዲስ አበባ አስተዳደር፣ ኦሮሚያ ክልል መንግስት፣ እንዲሁም በብሔራዊ ቲያትር፣ በኢትዮጵያ ቴሌቪዥን፣ አዳማ ማረሚያ ቤት፣ አሰላ የተለያዩ ቦታዎች ተዟዙሮ ለመቅረጽ ሁኔታዎችን እያመቻቹ ነው። የኢፌዴሪ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤትም ለዚህ የሚረዳቸው ወረቀት ሰጥቷቸዋል። ይህንን ቀረጻ ካጠናቀቁና የሚፈልጉትን ግብአት በፊልም መልክ ከወሰዱ በኋላ በሆላንድ ብሔራዊ ቴሌቪዥን ይታያል ተብሎ ይጠበቃል። ስለዚህ በአካል መግባት ያልቻለው ዳንኤል ሁክ በፊልም መልክ ወደ ሆላንድ ተመልሶ ይገባል ማለት ነው።
እሺ፣ የመጀመሪያው ወሬያችን ተተኩሷል። ከዛ በመቀጠል ደግሞ ወደ ሁለተኛው ስናልፍ ሰሞኑ በአሳዛኝ የመኪና አደጋ አራት ሰዎችን አጥተናል። በአሳዛኝ ሁኔታ ካጣናቸው አራት ሟቾች ጀርባ ያሉ አስገራሚ ታሪኮች ምን ይመስላሉ የሚል ነው ቀጣዩ ወሬያችን የሚሆነው። ከዛ ጨረስክ?
አዎ።
እሺ። ሰሞኑ በአሳዛኝ የመኪና አደጋ አራት ሰዎችን አጥተናል። በአሳዛኝ ሁኔታ ካጣናቸው አራት ሟቾች ጀርባ ያሉ አስገራሚ ታሪኮች ምን ይመስላሉ? ግዛቸው።
አብሬ፣ ሰሞኑን ብቻ ሳይሆን በአጠቃላይ በኢትዮጵያ ውስጥ በተለያዩ ጊዜ የሚደርሱ የመኪና አደጋዎች የበርካታ ቤተሰብን የበተነ፣ ሕጻናትን ባጭሩ የቀጨ፣ የቤተሰብ ኃላፊ የነበሩ ሰዎችን ሕይወት የበላ፣ አካለ ጎደሎ አድርጎ ከቤት ያስቀረ አደጋዎች መስማት እንደ ቀላል እየተቆጠረ ነው። በዚህ በመኪና አደጋ ዙሪያ የመፍትሄ አደጋውን ያስቀራል ተብሎ ከሚነገሩ ነገሮች መካከል አንዱ በባለሙያዎች መፍትሄ ነው የተባሉ በርካታ ስራዎች ቢሰሩም አደጋው ሲጨምር እንጂ ሲቀንስ አይስተዋልም። እነዚሁ ባለሙያዎች የአደጋው ዋና መንስኤ ነው ብለው የሚጠቅሱት የአሽከርካሪዎች የመንጃ ፈቃድ አሰጣጥ ወይም አካሄድና በፍጥነት የማሽከርከር ጉዳይ ነው ብለው ይሞግታሉ፣ ይከራከራሉ። ሐሙስ ዕለትም እዚህ አዲስ አበባ ቦሌ ክፍለ ከተማ ሰሚት ለስላሳ መጠጥ አካባቢ የተከሰተው የመኪና አደጋ እዛ ቦታ ላይ በፍጥነት ካልሆነ በስተቀር በምንም አይነት አደጋ አይደርስም ሲሉ ማስረጃቸውን እነዚሁ ባለሙያዎች ያቀርባሉ። ባለፈው ሐሙስ የተከሰተው የመኪና አደጋ የአስፓልት ማካፈያ ኮንክሪት ግንብን በመናዱ፣ ይሄ ኮንክሪት የተናደው በመኪናው በዩሮ ትራኩ በመገጨቱ 17 ሜትር ርዝመት ያለው ኮንክሪት በብዙ ሺዎች የሚቆጠር ክብደት ያለው ባጃጅ መኪና አራት ሰዎች ጭና ትጓዝ የነበረች ባጃጅ ላይ ሙሉ ለሙሉ ሊያረፈባት፣ ሰዎቹም ባጃጁ በዛ ኮንክሪት ተደፍቶባቸው ከታች ነው የቀሩት። ይህንን ኮንክሪት ከባጃጇ ላይና ከሰዎቹ አስክሬን ላይ ለማንሳት ረዥም ሰዓታት ፈጅቷል። የአደጋውን አሰቃቂነትም የሚያሳይ ነው። በባጃጁ ያሽከረከሩ የነበሩት ሰዎች አራት ሲሆኑ ወደ ተለያዩ ቦታዎች ነበር የሚያቀኑት፣ ወደ ተለያዩ ጉዳዮችም ነበር የሚያመሩት። የባጃጁ አሽከርካሪ ምህረቱ ኃይሉ ይባላል። ምህረቱ ኃይሉ ከክፍለ ሀገር ወደ አዲስ አበባ መጥቶ በተለያዩ ስራዎች ውስጥ ተሰማርቶ የራሱን ሕይወት እየመራ የሚኖር ወጣት ነበረ። በሚያገኘው ገቢ ላይም ገንዘብ እያጠራቀመ ክፍለ ሀገር ላሉ ቤተሰቦቹ የሚልክ፣ የቀረውን ደግሞ ቀለብ የሚሰፍር፣ ከዛ የተረፈውን ደግሞ አሁን ተቀጥሮ ከሚሰራበት ባጃጅን የራሴ ባጃጅ ለመግዛት ብሎ ገንዘብ የሚያጠራቅም ነበረ። ነገር ግን በዛ አደጋ ህልሙ እውን ሳይሆን ቀርቶ ባጭሩ የተቀጨ፣ ህይወቱ ያለፈ ምህረት ኃይሉ የተባለ ከአራቱ የመጀመሪያው ሟች ነበረ። ሁለተኛ ላይ በሞት ያጣነው ኢትዮጵያዊ ደግሞ ሳምሶም ገብረ ማርያም ይባላል። ሳምሶም ገብረ ማርያም እንደ ምህረት ሁሉ ወጣት ሲሆን በግል ስራ በሚያገኘው ገቢ የግል ስራ የተለያዩ የግል ስራዎችን እየሰራ ህይወቱን የሚመራ ወጣት ነበረ። በእለቱ በዚሁ ባጃጅ ይጓዝ ነበረ። አንደኛውን የግል ስራ ጨርሶ ለሌላ የግል ስራ ሲጓዝና ወደዛ የግል ስራው ወደሚሰራበት ገንዘብ ወደሚያስገኝበት ቦታ ለመድረስ ጥቂት ሜትሮች ሲቀሩት ባጃጇ ከዛ ሳትደርስ በዚህ አደጋ ህይወቱ የጠፋ ሌላ ወጣት ነው። በሶስተኛ ህይወቷን ያጣናት ኢትዮጵያዊት ራሄል መርጊያ ትባላለች። ራሄል መርጊያ በአደጋ ወቅት ድንጋዩ ሙሉ ለሙሉ በሰውነቷ አካል ላይ አርፎ በአሰቃቂ ሁኔታ ህይወቷን ያጣች ወጣት ነበረች። ራሄል መርጊያ ባለትዳርና የአንድ ልጅ እናት ስትሆን በእለቱ የ4 ዓመት ልጇን ጠዋት ትምህርት ቤት አስገብታ በሰላም ወደ ቤቷ ተመልሳ ነበረ። 9 ሰዓት ሲሆን ትምህርት ቤት ያስገባችው ልጇን ለማምጣት ወደ ትምህርት ቤቱ እያመራች ጥቂት ሜትሮች ትምህርት ቤቱ ጋር ለመድረስ ሲቀራት ነው ህይወቷ ያለፈው። ራሄል መርጊያ በሰሚት ኮንዶሚኒየም ተከራይታ የምትኖርም ነበረች። ልጇን ሳታይ፣ ልጇን ከትምህርት ቤት ወደ ቤቷ ሳትመልስ አደጋው ነው የቀደማት። አራተኛዋ ሟች ውዳሴ ምክረ ትባላለች። ውዳሴ ምክረ የልጅ እናት ስትሆን በሰሚት ኮንዶሚኒየም ነዋሪ ነበረች። ውዳሴ ምክረ ቤተሰቦቿ ጉርድ ሾላ አካባቢ ይኖሩ ነበረ። ከሰሚት ቤቷ ወጥታ ወደ ቤተሰቦቿ ቤት ወደ ጉርድ ሾላ ለማምራት ከባጃጅ ወርዳ ታክሲ ለመያዝ ነበረ ፕሮግራምና እቅዷ። ነገር ግን እዛ ሳትደርስ በጉዞ ላይ በዚህ አሰቃቂ አደጋ ህይወቷን ያጣ ነው። ይህን አደጋ ያደረሰው መኪና ዩሮትራክ አሽከርካሪ ገረጋንቲ ጭኖ ነበር የሚጓዘው። አብርሃ ህሉፍ ይባላል።
አደጋው ከደረሰ በኋላ አብርሃ ሁሉፍ ከአካባቢው ተሰውሮ ወደ ንፋስ ስልክ ላፍቶ ክፍለ ከተማ ነበር ያመራው። በዛም አምርቶ ዝም ብሎ የደመ ነፍሱን ነበር የሚጓዘው። የሆነውን አላውቅም ነበር ይላል። ንፋስ ስልክ ላፍቶ ክፍለ ከተማ ከደረሰ በኋላ ግን በፖሊስ ጣቢያው እጁን ሰጥቷል። አሁን በቁጥጥር ስር ውሎ ምርመራ እየተካሄደበት ነው። አብርሃ ሁሉፍ 2005 ዓመተ ምህረት ነው መንጃ ፈቃድ ያወጣው። ቀጥታ ሶስተኛ ይሄንን ከባድ መኪና ማሽከርከር የሚያስችለውን መንጃ ፈቃድ ነው ያወጣው። ከዛ በፊት መኪና ነክቶ አያውቅም፣ ነድቶ አያውቅም። እንደዚህ አይነት ከባድ መኪና ሲነዳ አጭር ጊዜ ነው። እዚህ መኪና ላይ ከወጣ ገና ሶስተኛ ቀኑም ነበረ። የመኪናዋን ለመላመድም ሊሆን ይችላል ይላሉ ባለሙያዎች። የመኪናው የግንቡን መምታትና የግንቡን መደርመስ አስመልክቶ የመንገድ ጥራት ችግር ሊሆን ይችላል ወይ ብለን የአዲስ አበባ መንገድ ኃላፊን ኢንጂነር ፈቃዱ ኃይሌን አነጋግረናቸው ነበረ። ኢንጂነር ፈቃዱ በአደጋውን ጃፓን በመክረሜ ምክንያት ገና ዛሬ ነው የመጣሁት፣ ጠዋት በዛ ሳልፍ ነው ያየሁት። ስለዚህ ዝርዝር መረጃው የለኝም። የጥራት ችግርም ሌሎች ነገሮችም ከሆኑ በሂደት በሪፖርት መልክ ሲቀርብልኝ ነው የማየው ብለዋል። በአጠቃላይ ግን እንደዚህ አይነት አደጋዎች የሚደርሱ ከሆነ በአጠቃላይ በግንብ መልክ የሚሰሩ መንገዶች ችግር ሊያመጡ ይችላሉና እዚህ የትራፊክ አደጋ ላይ ጠበቅ ያለ መመሪያና ቁጥጥር ያስፈልጋል ሲሉ አስተያየታቸውን ሰጥተዋል።
በጣም አሳዛኝ ነው። ይሄ አደጋው የተከሰተ ቀን ብዙ ሰዎችን አደጋውን የሚያሳዩ ፎቶዎች ፌስቡክ ላይ post ተደርገው ብዙ ሰዎች share ሲያደርጉትና ብዙም ሲነጋገሩበት ነበረ። በጣም አነጋጋሪም ነው። ቀን ከሰዓት በኋላ ነበር አይደል አደጋው ያጋጠመው?
9 ሰዓት ከ20 አካባቢ።
አዎ፣ እኔ ከ3 ሰዓት በኋላ አካባቢ ወደ ቤት ስገባም ገና አልተነሳም ነበረ። ክሬን፣ አምቡላንስ ነገር፣ ፖሊሶች እነዚህ ነበሩ ቦታው ላይ። በጣም የሚያሳዝን አደጋ ነው። እንግዲህ እዚህ ላይ አሁን ለማቅረብ የተሞከረው ሰዎች እንደዚህ በጣም ብዙ አደጋ ነው እያጋጠመ ያለው በሀገራችን እና ቁጥር ብቻ አይደሉም፣ ህይወት አላቸው። ከጀርባቸው ብዙ ታሪክ አለ፣ ብዙ ቤተሰብ አለ። የእነዚህ አሁን አራቱ ሰዎች ታሪክ እንግዲህ ሰምተናል እንዴት እንደሚያሳዝን። አሁን ግን አመለካከታችን ሁላችንም እግረኛውም ባለመኪናውም በቃ የሆነ ዝንብ ነው እየመሰለን ያለው ሰው። መኪናም በቃ ሰዎች እንዴት በሞትና በህይወት መካከል እየኖሩ እንደሆነ እኮ ያሳያል። የሚያሽከረክረውም በእግር የሚሄደውም በቃ የሆነ ሞተ የምትነሳ አይነት ነገር ነው የሚመስለው። ጥንቃቄ ለህይወት ያለን ትርጉም በጣም አሳዛኝ ሁኔታ ላይ ነው የደረሰውና ለምንድን ነው የሁሉ ሩጫ? እኔ በቃ በጣም ግራም ያጋባ ነው የሆነብኝ። ያው እነዚህ መንጃ ፍቃድ በትክክል ማውጣት፣ መኪናዎች የመመርመር እንዳለ ሆኖ ግን አመለካከታችን ራሱ ለህይወት የምንሰጠው አመለካከት አሁን ብዙ ጊዜ ጥድፊያ፣ በጣም መስገብገብና ጥድፊያ ይታያል ስናሽከረክር እና ወዴት ነው የምንጣደፈው? ወደ ስራ ነው። እሺ ስራ ብናረፍድ ምንድን ነው የሚፈጠረው?
አዎ፣ ለምን ቀድመንም መውጣት እንችላለን እንጂ ምን በዛ ማሳበብ አንችልም።
አዎ አዎ፣ ቀድመን መውጣት አንድ ነገር ነው። ባይሆን እንኳን በቃ ሰው ደፍጥጠህ አይደለም የትም አትደርስም። ብታረፍድ ብትቀጣ ነው ምንድን ነው የሚፈጠረው? ከስራም እሺ ተባረር አይሻልም? የሰው ህይወት አጥፍተህ የራስህ ህይወትም ደግሞ ተበላሽቶ ከሚቀር ማለት ነውና በጣም አላስፈላጊ የሆኑ ጥድፊያዎች፣ ስግብግብነት፣ ትዕግስት ማጣት በጣም እንደ ትልቅ ችግር ነው መታየት ያለባቸውና ይሄ ብሔራዊ ትኩረት ራሱ የሚፈልግ ይመስለኛል።
ተበላሽቶ
እና ሰው ሞተ ሲባል ቁጥር ብቻ አይደለም። ሰዎች ታሪክ አላቸው፣ ህይወት አላቸው፣ ብዙ ነገር ነው ከጀርባቸው ያለውና እንደዛ ማሰብ ይኖርብናል ስናሽከረክርም እግረኞችም ስንጠቀምም።
እውነት ነው።
በጣም ትክክል።
ስለዚህ ወደ ሶስተኛው ወሬ ለማለፍ ወይ አንድ ሽልማት ብንሸልም ወይ ደግሞ አንድ ሙዚቃ ብንሰማ ምን ይመስላችኋል?
ርዕሱን አንድ ያስተዋውቀንና እንወስን።
መንግስት የኮንዶሚኒየም ቤቶች ቆጠራ በማካሄድ ላይ ነው። ቆጠራው ያስፈለገበት ትክክለኛ ምክንያት ምንድን ነው? በቆጠራው ሂደት አነጋጋሪ ሁኔታዎች ተከስተዋል። አነጋጋሪ ክስተቶቹ ምን ምንድን ናቸው?
አጠር ያለ ሙዚቃ ሰምተን እንመለስና
ውስጥ አዋቂ ኢትዮፒካ ሊንክ።
የኢትዮጵያ ምሽት ዝግጅታችን ቀጥሏል። አሁንም ሶስተኛ ወሬያችን ላይ ደግሞ ደርሰናል።
ወደ ሶስተኛ ወሬ ከማለፋችን በፊት የመጨረሻውን ላስተዋውቀውና ከዛ ሶስተኛውን አስታውቀን እንገባበታለን።
እሺ።
የኮሎኔል መንግስቱ ኃይለማርያም አዲስ መጽሐፍ አፈትልኮ በኢትዮፒካ ሊንክ እጅ ወደቀ። የመጽሐፉ አነጋጋሪ ነጥቦች ምን ይመስላሉ? መጨረሻ ላይ ግዛቸው የሚነግረን ወሬ ነው። መንግስት የኮንዶሚኒየም ቤቶች ቆጠራ በማካሄድ ላይ ነው። ቆጠራ ያስፈለገበት ትክክለኛ ምክንያት ምንድን ነው? በቆጠራው ሂደት ያጋጠሙ አስገራሚ ሁኔታዎች አሉ። ሁኔታዎቹ ምን ምንድን ናቸው?
በጣም አሪፍ ብሬ። የአዲስ አበባ ቤቶች አስተዳደር ኤጀንሲ የኮንዶሚኒየም ቤቶችን አጠቃላይ መረጃ በአዲስ መልክ እየሰበሰበ ይገኛል። የቤቶች አስተዳደር ኤጀንሲ 2500 ፎረሞችን ቀጥሮ ቆጠራ የሚያካሂዱለትን ቤቶቹ በሚገኙበት ሳይቶች መረጃዎቹን እየሰበሰበ ይገኛል። እነዚህ የቤቶች መረጃዎች ሲሰበሰቡ የተለያዩ መረጃዎች እየተገኙ ነው። ከእነዚህ መረጃዎች መካከል ይደረጋል ተብሎ የማይጠበቁ ግን ደግሞ የተደረጉ ህገወጥ ተግባራት በቤቶቼ በንብረቶቼ ላይ አግኝቻለሁ ብሏል የቤቶች አስተዳደር ኤጀንሲ። አስተዳደሩ በንብረቶቼ ላይ ህገወጥ ተግባር የፈጸሙ አካላትንም ህግ ፊት አቅርቤ ተገቢውን ቅጣት እንዲያገኙ አደርጋለሁም ብሎ ስራውን እየሰራ እንደሆነ ያነጋገርናቸው የአስተዳደሩ ምንጮች ለኢትዮፒካ ሊንክ ገልጸውልናል። እነዚህ ቤቶችን የመቁጠርና መረጃ የመሰብሰብ ስራ ለምን አስፈለገ፣ ምክንያቱ ምንድን ነው ስንል እነዚሁ ምንጮችን ጠይቀናል። ስማቸው እንዳይጠቀስ የፈለጉ የአስተዳደሩ ምንጮች መረጃው ለመሰብሰብ የተፈለገበት ዋነኛ ምክንያት የአዲስ አበባ ቤቶች አስተዳደር ከአምስተኛ ዙር ጀምሮ አሁን 10ኛ ዙር የእጣ ከሚተላለፍ ቤት ቁጥር ላይ ደርሷል። ከአምስተኛ ዙር ጀምሮ 8133 ቤቶችን በከተማው ለሚካሄዱ ልማት ምክንያት ለሚፈናቀሉ የልማት ተነሺዎች ምትክ ለመስጠት ብሎ የያዘላቸው ቤቶች ነው። 8133 ባለ አንድ መኝታ ቤቶች። እነዚህ የልማት ተነሺዎች በልማት ምክንያት ቤታቸው ሲፈርስና ሲነሱ መንግስት ቀድሞ ባስቀመጠው 8133 ባለ አንድ መኝታ ቤት ውስጥ እንዲዛወሩና እንዲገቡ ሲጠየቁ የለም እኛ ባለ አንድ መኝታ ሳይሆን ባለ ሁለት ወይንም ባለ ሶስት መኝታ ነው የምንፈልገው በማለታቸው እነዚህ ቤቶች ውስጥ የልማት ተነሺዎቹ ሳይገቡ ሳይዘዋወሩ ቀርተዋል። ከዛ በተጨማሪም በ4139 ቤቶች ደግሞ ለባለ እድለኞች ተላልፈው እነዚህ ባለ እድለኞች በተለያየ ምክንያት እጣ ሳይወጣ ፎርሙን ሳይሞሉ እጣ ወጥቶላቸው ውል ሳይዋዋሉ ቀርተዋል ማለት ነው በተለያየ ምክንያት። እናም እነዚህ ሁለት ቁጥሮች ቤቶችን አሁን የ10ኛውን ዙር እጣ መንግስት ካወጣ በኋላ ያሉበትን ሁኔታ በምን ሁኔታ እንዳሉ ማወቅ ይፈልጋል። ማወቅም አስፈላጊ ሆኖ ተገኝቷል። በዚህ ምክንያት ነው ቆጠራው የሚካሄደው ሲሉ ምንጮች ገልጸዋል። በመሆኑም መንግስት ካለው 104 ሺህ ቤቶች መካከል በአጠቃላይ የተሰሩት ያሉት ቤቶች 104 ሺህ ናቸው። 50% ያህሉ ተቆጥሮ የተጠናቀቀ ሲሆን ከነዚህ አሉኝ ከሚላቸው ቤቶች ውስጥ የተወሰኖቹ ቁጥሮችን እንዳገኘ በቀጣይነት ደግሞ የቀረውን ቆጠራ ሲያጠናቅቅ መደምደሚያ ላይ እንደሚደርስ አሁን ባለበት ሁኔታ ግን ይደረጋል። እንዲሁም ደግሞ ሰብሮ በመግባት ህገወጥ ነኝ ከችግረኛነት ነው ይሄንን ያደረግኩት፣ ስለዚህ ህጋዊ ሊሆንልኝ ይደረጋል የሚል ምክንያቶች ይህን የተደረጉ ቤቱን አከራይቶ የገንዘብ አካውንት ቁጥር ብቻ በመስጠት የነሱ ያልሆነን ቤት የመንግስትን ቤት በማደስና ወይንም ራሱ ተከራዩ እንዲያድስ በማድረግ አከራይተው ለረጅም ዓመታት ኪራይ የመቀበል፣ ሱቅ ከፍቶ ሱቅ የመነገድ የነሱ ያልሆነን ቤት በአጠቃላይ እንዲህ አይነት በመንግስት ባለበትና ህግ ባለበት ሀገር ከፍተኛ የሆነ የወረራና ቤቶቹ ላይ ተገቢ ያልሆነ ህገወጥ ተግባር ሲፈጸሙ ነበረ። እነዚህን ግን በህግ ቁጥጥር ስር አውዬ ተገቢውን ቅጣት አሰጣለሁ ብሏል መንግስት። ቆጠራ ያስፈለገበት ዋና ምክንያት ይሄ ነው። የተደረጉት ደግሞ ህገወጥ ተግባሮች ቤቱን የማከራየት፣ ቤቱን የመሸጥ፣ የእነሱ ካልሆነ ቤት ጋር ግድግዳን በመቆርቆር የራስ የማድረግ ሁኔታዎች ነው እየተከናወኑ ያሉት።
የመጨረሻ አንድ ወሬ ይቀረናል። ብሬ ርዕሱን አንድ ያስታውሰንና ሙዚቃ ሰምተን ከዛ ተመልሰን መተን እንቀጥላለን። የመጨረሻ ወሬ ርዕስ
የኮሎኔል መንግስቱ ኃይለማርያም መጽሐፍ በኢትዮፒካ ሊንክ እጅ ላይ ወደቀ የሚል።
አፈትልኮ የሚል አለበት።
አንተ ራስህ አፈትልከህ የመጣኸው ለምንድን ነው? ራሱ ማስታወቅ
ሌላ ነገር እያየ ነው ሳየው።
አድኖኛል፣ አድኖኛል።
እሺ።
ወሬ ነው አሁን የምንተኩሰው። የኮሎኔል መንግስቱ ኃይለማርያም አዲስ መጽሐፍ አፈትልኮ በኢትዮፒካ ሊንክ እጅ ወደቀ። የመጽሐፉ አነጋጋሪ ነጥቦች ምን ይመስላሉ?
በጣም ጥሩ። ኢትዮጵያን ለ17 ዓመት የመሩት ኮሎኔል መንግስቱ ኃይለማርያም ግንቦት 13 1983 ሀገር ጥለው ዚምባብዌ ከገቡ በኋላ የተለያዩ መረጃዎች በእሳቸው በኩል ሲወጡ ቆይተዋል። እሳቸውን interview ያደረጉ ሰዎችም በመጽሐፍ መልክ የእሳቸውን ቃል ሲያስነብቡን ቆይተዋል። አንብበናንም። ኮሎኔል መንግስቱ ኃይለማርያም ትግላችን የሚል መጽሐፍ አሳትመው መጽሐፉ በ PDF መልክ በኢንተርኔትም እንዲሁም ደግሞ በ hard copy ተነቧል። አሁን የኮሎኔል መንግስቱ ኃይለማርያም ቁጥር 2 ትግላችን መጽሐፍ ከአንድ ወር ባነሰ ጊዜ ውስጥ ይወጣል ተብሎ እየተጠበቀ ኢትዮፒካ ሊንክ እጅ አፈትልኮ ገብቷል። ኮሎኔል መንግስቱ ኃይለማርያም በዚህ መጽሐፋቸው ላይ የተለያዩ ርዕሰ ጉዳዮችን የሚዳስሱና የሚተነትኑ ሲሆን ይሄው መጽሐፋቸው 400 ገጽ ርዝመት አለው። የ400 ገጽ ርዝመት ያለውን የኮሎኔል መንግስቱ ኃይለማርያም መጽሐፍን ፀሐይ አሳታሚዎች ሲያሳትመው፣ ከዚህ በፊት ቁጥር አንዱንም ፀሐይ አሳታሚዎች ነው ያሳተመው እና ያሰራጨው። ፀሐይ አሳታሚዎች ቁጥር ሁለቱን ሲያሳትም አይናለም መጽሐፍት ቤት ያከፋፍሏል ተብሎ እየተጠበቀ ነው። መጽሐፉ እዚህ አዲስ አበባ ውስጥ በሚገኝ ሮቦት አታሚዎች ማተሚያ ቤት ገብቶ ከወራት ባነሰ ጊዜ ውስጥ ለገበያ ይቀርባል ተብሎ እየተጠበቀ ነው። ኢትዮፒካ ሊንክ ግን ሙሉን የማግኘትና የማንበብ እድል አግኝቶት ነበረ። የኢትዮፒካ ሊንክ የ library ክፍል ኃላፊ ዮናስ አጎስ።
እሺ፣ ትግላችን የኢትዮጵያ ሕዝብ አብዮታዊ የትግል ታሪክ ቅጽ 2 መጽሐፍ በሌተናል ኮሎኔል መንግስቱ ኃይለማርያም የተጻፈ ነው። እንዳልከው 400 ገጾች አሉት። 24 ደግሞ ክፍሎች አሉት። የቀድሞ መሪ በዚህ መጽሐፋቸው ላይ ምስጋና አቅርበዋል። ምስጋናቸው የኢትዮጵያን ሕዝብ አብዮታዊ የትግል ታሪክ ቅጽ አንድን ስጽፍ እንዳደረጉልኝ ሁሉ ይህንንም ቅጽ ሁለትን ሳዘጋጅ ወዳጄ የኢትዮጵያ ሰራተኞች ፓርቲ ማዕከላዊ ኮሚቴ አባል አምባሳደር ፍስሐ ገዳ እና ከቤተሰቦችም ልጆቼና ባለቤቴ ለሰጡኝ ድጋፍና ትብብር አመሰግናለሁ ብለዋል። መጽሐፋቸው ላይ በእነዚህ በ24ቱ ክፍሎች ውስጥ በተለይ የመጀመሪያዎቹን 90 ያህል ገጾች የሚሸፍነው ከሶማሊያ ጋር የተገባው ችግር፣ ጦርነት፣ ያንን ደግሞ ለመፍታት እስከ 1980ዎቹ መጀመሪያ ድረስ በእሳቸው በኩል የተደረገውንም ጥረት፣ ሀገሪቱ ያደረገችውንም የተደረጉትን ድርድሮች በጣም በሰፊው የሚተርክ ነው። በተጨማሪም ኤርትራ ላይ የተደረገውንም ጦርነት ከመነሻው ከኤርትራ ታሪክ መነሻ ጀምሮ እስከ እንግዲህ የትግሉ መጨረሻ ድረስ የነበረውን ታሪክ በዝርዝር ያብራራሉ። በተጨማሪም በእሳቸው የስልጣን ዘመን ለአገሪቱ ያበረከቷቸውን የሰሯቸውን የልማት ስራዎች በወታደራዊም ዘርፍ በሲቪሉም ዘርፍ ተሰሩ ያሉትን ኢኮኖሚያዊ ስኬቶች በዝርዝር አሳይተዋል። ሌሎችም በደርግ ውስጥ የነበሩ ከዛ በኋላም በኢሰፓ ውስጥ የነበሩ ነገሮችን ሁሉ በዝርዝር ያትታሉ። መግቢያቸው ላይ ይሄ የመጀመሪያው መጽሐፋቸው አወዛጋቢ ነበር። ቅድም ግዛቸው እንዳለው በመጽሐፍ ብቻ ሳይሆን በኢንተርኔትም አሳታሚዎቹ እሳቸውን ባልፈቀዱት መንገድ ወጥቶ ተበትኖ ነበረ። ይሄ ደግሞ እንዳስቆጣቸው በመግቢያቸው ላይ ከጻፉት ጽሁፍ ማየት ይቻላል። ምን ብለዋል ሲጀምር እዚህ ላይ ኮሎኔሉ? በብርቱ ጥንቃቄ በታላቅ ትዕግስትና በረቀቀ የትግል ስልት የተመራውን ታላቁን የኢትዮጵያ ሕዝብ አብዮት ፍጹም በማያስፈልግ ደም የበከለው ራሱን የኢትዮጵያ ሕዝብ አብዮታዊ ፓርቲ ወይም ኢህአፓ ብሎ የሚጠራው የፖለቲካ ድርጅት የአመራር አካላትና አባላት ቅሪት የሆኑ ከታሪክ የማይማሩ ጊዜና እድሜ የማይለውጣቸው የጥፋት መልእክተኞች በሰሜን አሜሪካ ያሳተምኩትን የኢትዮጵያ ሕዝብ አብዮታዊ የትግል ታሪክ ቅጽ አንድ የመጀመሪያ ህትመት ለኢትዮጵያ ሕዝብ ተሰራጭቶ እንዳይነበብ ብለው ባከናወኑት አሳዛኝና አሳፋሪ ሻጥር ምክንያት ከመጀመሪያው ህትመት አንድ አራተኛው እንኳ ለአንባቢ ባለመዳረሱና አሳታሚው ድርጅት በደረሰበት ከፍተኛ የገንዘብ ኪሳራ ምክንያት ሁለተኛ ህትመት ማሳተም አልቻለም ብለው ይሄኛውን መጽሐፍ ሁለተኛውን እትም ለማሳተም ምን ያህል ልፋት እንደጠየቀ እዚህ ላይ ያስረዳሉ። በተለይ ከሶማሊያ ጋር ከዛ ዚያድ ባሬ ጋር፣ የሶማሊያ መሪ የነበሩት ጋር የነበራቸው ግንኙነት፣ እርቅ ለማውረድ የተፈጠሩት የነበሩት ሂደቶች ሁሉ በዝርዝር እዚህ ላይ ጠቅሰዋል። በጣም እንግዲህ አዳዲስ ነገሮች የሚመስሉት እነዚህ ናቸው። መጽሐፉ እንግዲህ ሲወጣ ብዙዎቹን ሁሉንም ያው ስናነብ እናየዋለን። አንድ ነገር ግን ከፈቀዳችሁልኝ አንድ ነገር ላንሳ። እዚህ አጭር ነገር መጽሐፉ ላይ ፕሬዚዳንት ዚያድ ባሬ መጥተው ነበር ወደ ኢትዮጵያ፣ ያው ጦርነቱ ካለቀ በኋላ ማለት ነው። ከብዙ ዓመታት በኋላ ድርድሮች የተደረጉ በነበረበት ጊዜ እና እዚህ መጥተው ትልቅ ግብዣ ተደርጎላቸው ነበረ። ስለዚህ ጉዳይ ኮሎኔሉ ምን ብለዋል መሰለህ? የመጡትም ለኮሎኔል መንግስቱ ምነግራቸው ጉዳይ አለኝ ብለው ነው ቀጠሮ አስይዘው እንገናኝ ሲሉ አይ ራስዎት ይምጡ ተብሎ ነው ወደዚህ እንዲመጡ ያስደረግኳቸው አሉ ኮሎኔሉ። ከዛ በኋላ ከአዲስ አበባ 120 ኪሎ ሜትር ያህል ርቆ በሚገኘው ትንሽ ግን የተዋበና ቤተ ሰልሆን በተሰኘ ስም በሚጠራው ቤተ መንግስት ውስጥ በኢትዮጵያ ባህል ሁለተኛና ጥሩ የራት ግብዣ አደረግንላቸው አሉ። ፕሬዝዳንቱን አጅበው የመጡት የሶማሌ መንግስት ልዑካን በርካታ ሲሆኑ ከወንድ ልጆቹ አንዱና አማቹ የመከላከያ ሚኒስትሩ አብረውት ነበሩ አሉ። በበነጋታው ከቀትር በኋላ እኔና ፕሬዝዳንት ዚያድ ባሬ ከኢትዮጵያዊው ሶማሌኛ አስተርጓሚያችን ጋር ተገናኝተን እሱ የመጣበትን ጉዳይ ከመነጋገራችን በፊት ስለ ጥንት የኢትዮጵያ ትዝታው አንስቶ፣ ዚያድ ባሬ ሲናገር ማለት ነው፣ በፋሽስት ኢጣሊያ ኢትዮጵያ ተወራ በነበረችበት ጊዜ የኢጣሊያ ወታደር ወይም ባንዳ ሆኖ በሐረርጌ፣ በአርሲና በሸዋ የሰራ ከመሆኑ በላይ በጎንደር በጀነራል ናዚ እዝ ውስጥ እንደተዋጋና ከኢትዮጵያ ተባረው ሲወጡ የወጣው በምጽዋ ወደብ ስለነበረ ኤርትራን ስለማየቱ ካወጋኝ በኋላ ኢትዮጵያን የማውቃት ካንተ መወለድ በፊት ነው አለኝ። ሰምተው እንደሆነ አላውቅም አልኩት። እንዲህ ካላ ዚያድ ባሬ እንዲህ ካሉ በኋላ ለኮሎኔሉ፣ ኮሎኔል መንግስቱ ደግሞ እንዲህ አልኩ ይላሉ። ሰምተው እንደሆነ አላውቅም። በምስራቅ አፍሪካ ክልል የሚኖሩ ህዝቦች በሙሉ ማለት ይቻላል ሶማሌዎቹም ሰዎቹም ሆኑ ግመሎቻቸው በአንድ አጋጣሚ የረገጡትን መሬት አገራችን ወይም አለኝታችን ነው ስለሚሉ ተጠንቀቁ የሚል አባባል አላቸው። በዚህ መሰረት ድንበራችን እስከ ጎንደር ነው ባለማለት አመሰግንሃለሁ ብየው እንዲህ ያለው ፈጠራ የማንም ሳይሆን የአበሾች ብቻ ነው ብሎኝ ተሳሳቅንና እሱ ወደ መጣበት ጉዳይ አመራን ብሏል። ያው ዚያድ ባሬ እስከ ጎንደርም ስለሄደ ነው። ግን በጣም የመጣበት ምክንያት ያለው ነገር እዚች ላይ የተጠቀሰችው ምንድነች? ዚያድ ባሬ ሲናገሩ አሁን እዚህ መልስ እንድትሰጠኝ ሳይሆን ጊዜ ወስደህ አስብበትና ምናልባትም አስፈላጊ ቢመስልህ ከምታምናቸውና ሚስጥር ከሚጠብቁ ጓዶች ጋር መክረህበት ለምትሰጠኝ መልስ የማቀርበው ሀሳብ ሁለቱን ሀገሮቻችንን ኢትዮጵያና ሶማሊያን በፌዴሬሽን ወይም በኮንፌዴሬሽን እናንተ በፈለጋችሁት አይነት ለማስተሳሰር በበኩሌ ከጓዶቼ ጋር ለብዙ ጊዜ መክረንበት የተስማማንበት ብቻ ሳይሆን ፍጹም ያመንበት ሀሳብ ስለሆነ የእናንተን ሀሳብ ለመጠየቅ ነው የመጣሁት። እኛ የሁለቱ ሀገር መሪዎችና የአመራር አካላት ተወያይተን ውሳኔ ሀሳብ ላይ ከመድረሳችን በፊት እዚህ ከኔ ጋር አብረውኝ ላሉትም ይሁን ለማንም የሶማሌ ዜጋ ጆሮ እንዲገባ አልፈልግም አለኝ ይላሉ። ከዛ በኋላ እሳቸው የሰጡትን መልስ ደግሞ በዝርዝር ይናገራሉ።
እሺ፣ ስለዚህ
በኋላም ብዙ አልቆየም ዚያድ ባሬ።
ቀጥል።
በቃ ይጨርሻል።
ጨርሳል።
አዎ።
ስለዚህ ከአፈትልኮ ገና ያው በይፋ አልወጣም ይሄ መጽሐፍ።
ትክክል። ከወራት ባነሰ ይወጣል ተብሎ ይጠበቃል።
ከአንድ ወር ባነሰ ጊዜ ውስጥ
አዎ፣ ከዛ በፊት ግን አፈትልኮ ኢትዮፒካ ሊንክ እጅ ላይ የገባው የኮሎኔል መንግስቱ ኃይለማርያም መጽሐፍ በተመለከተ ነበር የመጨረሻ ወሬያችን። ፕሮግራሙ ኢትዮፒካ ሊንክ ነው። ጣቢያው ዛሚ 90.7፣ 9ኛ ዓመታችን።